ምንድን ነው መሰላችሁ፣ ዛሬ ላይ አንድ ሰው ቅድም ላይ የጻፈልኝ የነበረው ነገር በነ ጀነራል ተፈራ ጦሩ እየተመራ ነው፣ ስለዚህ አማራ ያሸንፋል የሚል ነበረ አንድ ሰው ለእኔ የጻፈልኝ። ግን እኔ የምነግርህ ወይም የምነግራችሁ ብዙዎቹ እንዲህ አይነት አመለካከት ያላችሁ ሰዎች እነ ጀነራል ተፈራ ማሞ የተጠሩት እንትን ነው፣ 11ኛው ሰዓት ላይ ነው። ይህ ጦርነት ወይም ይህ ችግር ከመፈጠሩ በፊት የአማራ አመራሮች ብአዴን እነዚህን ሰዎች አስቀድሞ አስገብቶ ልዩ ኃይልም አሰልጥኖ አደረጃጀቱን አስተካክሎ ወደ ጦርነት መገባት ነው የነበረበት። ይሁንና ህዝብ ጦርነት ከገባ በኋላ፣ ካለቀሰ በኋላ እንደው ከምንም እንኳ ይሻላል እነዚህ ሰዎች ወደ ቦታው መግባት አለባቸው ብለን ጮኸን በስንት መከራ ብአዴን ስለመለሳቸው ዛሬ ነገሮቹን በቀላሉ control ማድረግ ይችላሉ ብላችሁ የምታስቡ ሰዎች በጣም ተሳስታችኋል። ምክንያቱም ማድረግ የሚቻልበት ነገር ላይ አይደለንም ያለነው። ሰዎቹ ይህንን ስለሚያውቁ አስቀድመው እነሱ በስትራቴጂ በከፍተኛ ሁኔታ ስራ እየሰሩ ነው ያሉት። ነገሮችን እየቆራረጡ መሬቱን ያውቁታል፣ አካባቢውን ያውቁታል። በከፍተኛ ሁኔታ ነው ማለት ቦታውን በደንብ ያውቁታል። እኛ የሚኒሻና ገበሬ ታፍሶ የተወሰደው አካባቢውን ቀርቶ አሁን ለምሳሌ ከጎጃም ገበሬዎች የተወሰዱትን ብትጠይቁኝ ደብረ ማርቆስ እንኳ ሂዳችሁ ከአንድ ሰፈር አንድ ሰፈር ሂዱ ቢባሉ እንኳ የማያውቁ ናቸው። ምክንያቱም ገበሬዎች ናቸው። እውነት ሲነገራችሁ ማመን የሚያስፈልገው ይሄ ነው። ሚኒሻውም ሊያውቅ የሚችለው አካባቢውን እንጂ ከአካባቢው ውጪ ሂደህ ተዋጋ ብትሉት መሬቱን፣ ተራራውን፣ እርስቱን አያውቁም። ያ ነገር የሚደረግ የነበረው አስቀድሞ ልዩ ኃይል ሰልጥኖ የወታደር አደረጃጀቱ የተስተካከለ ቢሆን፣ መሬቱን ቢያውቁት፣ ተራራውን ቢያውቁት ውጊያውም ቀላል ይሆን ነበረ። ነገር ግን ህወሓቶች ጠንቅቀው ያውቁታል። ችግር ቢፈጠር እንዴት አድርገው አማራን እንደሚመቱና ከአንድ ቦታ አንድ ቦታ እንዴት ምን ማድረግ እንዳለባቸው ጠንቅቀው ስለሚያውቁት በዛ ላይ አማራው ባዶ እጁን ነው ያለ። አሁን ላይ የብአዴን እየሆነ ያለውን ነገር በፊት ለፊት አውጥተን ከተናገርን የተሸናፊነት መንፈስ ስላለው ወይም ደግሞ የብአዴን አክቲቪስቶች የተሸናፊነት መንፈስ እንዳይገጥማቸው ከህዝባቸው፣ ከአገራቸው፣ ከርስታቸው ይልቁንስ እውነትን ደብቀው ተያይዘን እንሙት ነው ያሉት። እኔ እውነቱን ልንገራችሁና ተያይዘን እንጥፋ፣ በቃ እኛ ተሸናፊ ተብለን ከምንሰደብ፣ ብአዴን ተሸናፊ ተብሎ ከሚሰደብ፣ ወይ ብልጽግናን ከምንነካ፣ ወይ ብልጽግናን እና አብይን ተጽዕኖ ከሚፈጥር፣ አማራው ከሚጮህ፣ አማራው ከሚነሳ እያሸነፍን ነው እያልን እስከ መጨረሻዋ ሰዓት ድረስ ጠብቀን ተያይዘን እንጥፋ ብሎ የወሰነ ድርጅት ነው ያለው። እኔ የብአዴን ሰዎች የግል ችግር የለብኝም፣ የአባቴን አልገደሉብኝም። ግን ጥያቄው እንደ አማራ ህዝብ ነው። እንደ አማራ ህዝብ ግን እየሄዱበት ያለው ነገር ትክክል አይደለም። በእስር ቤት ያስቀመጣቸው በሰኔ 15ቱ ምክንያት አድርገው በእስር ቤት ያስቀመጧቸው የጦር መኮንኖች ዛሬ ላይ አማራን ይረዳሉ። አደረጃጀቱን፣ ቦታውን ያውቁታል፣ ውጊያውን ያውቁታል። ይሄ ሰብሳቢ የሌለው ንብ ማለት ነው። አውራ የሌለው ንብ፣ አውራ የሌለው ንብ ሆኗል የአማራ ህዝብ። የክተት ጥሪውን ተከትሎ የሄደው ህዝብ በራሱ ምድሩ ላይ ሲደርስ የሚሰበስበው አጥቶ፣ የሚበላው አጥቶ ወደኋላ እያፈገፈገ ነው። ምክንያቱም ብአዴን ገና ለገና ማለት ነው ይህ ጦር ካለቀ ወይም የሆነ ነገር ከተፈጠረ እኔ ላይ ህዝብ ይዞርብኛል፣ ወይም እነዚህ የጦር መኮንኖች ልዩ ኃይሉን አስደብድበው ስልጣናችንን እናጣለን በሚል ፍራቻ አማራውን እያስበሉት ነው። አካባቢያችን ደቡብ ወሎ ማለት ነው፣ ሰሜን ወሎ በአብዛኛው ተይዟል። ያ ደግሞ የተያዘው በሴራ ነው። ትናንትና አንድ ትልቅ ሰው በውስጥ በኩል ሲነግረኝ መከላከያ አፈግፍግ ተብሎ አፈግፍጎ ወደኋላ ሲወጣ ማለት ነው፣ ሲወጣ የራያ አካባቢ፣ ወሎ አካባቢ ያሉ ወንድሞቻችን መከላከያዎች ጉልበታቸው ላይ ተደፍተው እሺ እናንተ ሂዱ፣ እንዴት መሳሪያ ሰጥታችሁን አትሄዱም እያሉ ጉልበታቸው ላይ ተደፍተው ሲለምኑ ነበረ። እውነቱ ይሄ ነው። ክልሉ ላይ መሳሪያ ሲያዝ እነዚህ አሽከሮች ማለት ነው ለራሳቸው እና ለቤተሰቦቻቸው ብቻ ስለሚያስቡ ይህ ትልቅ ህዝብ ባዶ እጁን እንዲሞት፣ ባዶ እጁን እንዲዋረድ፣ በዚህ ዘመን ላይ ማለት ነው አማራ መከራ ውስጥ እንዲገባ አድርገው ክልል ውስጥ እንኳ የተማረከው መሳሪያ፣ ከትግራይ የተዘረፈ መሳሪያ በአማራ ክልል እያቆራረጠ ኦሮሚያ ምንድነው ኦሮሚያ ምን ላይ ነበረ? በአማራ ክልል እያቆራረጠ ታንክ መትረጌሱ ያ ሁሉ እያቆራረጠ ኦሮሚያ ሲገባ፣ የአማራ ክልል ግን አመራሮች እኛስ ማናለን፣ ነገ ምን ይፈጠራል፣ የተወሰነው መሳሪያ ክልላችን ላይ መቅረት አለበት እንኳ ብለው አላንገራገሩም። የፌዴራል መንግስቱ እንዳለ ሙልጭ አድርጎ ወስዶ ኦሮሚያ ላይ ነው ያስቀመጠው። የኦሮሞ ህዝብ ዛሬ ሙሉ ትጥቅ አለው፣ በቂ ኃይል አለው። ባዶ እጁን የቀረ፣ ብቻውን የቀረ አማራ ብቻ ነው። ታዲያ አማራ ከፌዴራል መንግስቱ ነው መሳሪያ መግዛት ያለበት። የፌዴራል መንግስቱ ደግሞ ቢፈልግ እንኳ አብይ አህመድ እነ ሽመልስ አብዲሳ የኦሮሞ የራሱ የሆነ ኃይል እንዲኖረው ስለሚፈልጉ አንዲት ክላሽ አንስተው ለአማራ ርስት አይሰጡም። እውነት የምነግራችሁ ለአማራ ህዝብ አይሰጡም። እውነት ነው የምነግራችሁ፣ እውነት ማለት ነው። ይህን ችግር ለመቅረፍ የሚቻለው የብልጽግና አምቦና ዱከም ላይ ነው። እኔ ሰዎች ፎቶ አንስተው ልከውልኝ ነበር። አምቦና ዱከም ላይ ከትግራይ ደብረ ዘይት ከትግራይ የወጣው እንዳለ መሳሪያ የአማራን ክልል አቆራርጦ ተጭኖ አቆራርጦ ኦሮሚያ ሲገባ፣ የኛ አመራሮች ግን ይህ ችግር ልክ ወልቃይትና ራያ already ተቆጣጥረነዋል ብለው እነዛ ያንቧርቁ እንደነበሩት አክቲቪስቶች ማለት ነው። የአማራ ችግር ካሁን በኋላ አይመለከተንም፣ እኛ የምንፈልገው ርስታችን ወልቃይትና ራያ ተመልሶልናል ብሎ ተከናንቦ ቤቱ ተኝቶ የነበረው ሁሉ አክቲቪስት ዛሬ ወጥቶ አማራ አማራ እንደሚለው አክቲቪስት ማለት ነው። Exactly ማለት ነው። ብአዴን ያደረገው ነገር በዛ ሰዓት እንኳ ክልሌን የትግራይ ልጆች እኮ የሰሜን እዝ አካባቢውን ለቆ ሊወጣ ሲሞክር መንገድ ዘግተው ያንን ሁሉ ኃይል እኮ እምቢኝ ብለው ነው ያስቀሩት በጉልበታቸው። ይህ ጉልበት እንዴት አማራው ሊኖረው አይገባም? ዛሬም ማለት ነው በራያ አካባቢም ሆነ በወልቃይት አካባቢ መከላከያ ካለ፣ መሳሪያ ይዞ ያለ አካል ካለ፣ ለቅቄ እወጣለሁ ካለ ወጣቱ መሬት ላይ ተሰጣ፣ ረግጦ ገጭቶ ይለፍ። ምክንያቱም ረግጦህም አለፈ አላለፈ መሳሪያ እንደሚቀበልህ ነገር እንድታውቅ፣ ምክንያቱም ባዶ እጅህን ነህና። አማራ ክልል በወልዲያ፣ በራያ፣ በአንዳንድ አካባቢ ያላችሁ፣ በቃ በዛ በወሎ አካባቢ ያላችሁ ወጣቱ ፋኖ ማለት ነው፣ መንገድ ዘግተህ ከመከላከያ መሳሪያ መቀማት መቻል አለብህ። ምክንያቱም አማራ እየተበላ ያለው መሳሪያ ስለሌለው መከላከያ እርግፍ አድርጎ ጥሎት እየወጣ ነው። ይሄንን ማድረግ እስካልቻለ ድረስ ጠንካራ፣ በዛ ላይ ደግሞ አሁን ላይ ብአዴን ይሄንን ሚኒሻና ገበሬ፣ ምንም የማያውቅ ሚኒሻና ገበሬ፣ በዛ ላይ በስራ የደከመ የረባ፣ እውነቱን ልንገራችሁና ገበሬው የኛ አካባቢ ገበሬ ወይም ሚኒሻ ሳይቸግረው ጥሩ የማይበላ ህዝብ ነው። ሳይቸግረው ጤፉን ማኛውን አስቀምጦ ገብስ እየፈጨ የሚበላ ህዝብ ነው። እውነት እውነቱን ልንገራችሁና ሀብታም እኔ ገጠር የኛ ዘመዶች፣ ሀብታም ዘመዶች ስንት ኩንታል ምንድነው ስንት ጎተራ እህል ጭነው ስንት በሬ ያላቸው ሰዎች ግን መብላት የማይችሉ፣ ማለት በቃ ራሳቸውን መጠበቅ የማይችሉ፣ ስራ ብቻ የሚሰራ የቀጣጠነ ገበሬ የከሳ ህዝብ ነው ያለ። ያንን ህዝብ ጦር ሜዳ ሂዶ የማያውቀውን ተራራ ውጣና ውረድ እያልክ ከምታስፈጀው ከተማ ላይ ሆኖ ተፋልጦ ክትፎ የሚበላውንና ስፖርት እየሰራ ጡንቻ በጡንቻ የሆነውን ወጣት፣ በዛ ላይ ጭንቅላት ሜንታላቸው ማለት ነው ዘዴም ሊዘይዱ ይችላሉ። አራዳዎች ናቸው፣ ወጣቶች ናቸው። አስፈላጊ ከሆነም ሊያጨሱም ይችላሉ እኮ፣ ምንም ችግር የለውም። አጭሰውም ቢሆን እንደ ህወሓት አጫሾች ጀግንነትን ሊጎናጸፉና አማራን ነፃ ሊያወጡት ይችላሉ። ተይ ቤቲ ለምትሉ ሰዎች እውነት ስነግራችሁ ለምን ተይ ትላላችሁ እንዴ? ምን እስክትሆኑ ነው? እኔ እኮ ግራ የሚገባኝ ቀጥታ እስከ መጨረሻዋ ደቂቃ ድረስ ጎንደርን ተቆጣጥረው፣ ባህር ዳርን ተቆጣጥረው አማራ የሚባል በቃ ባሪያ እስኪሆን ነው እንዴ ተይ ቤቲ የምትሉት? ምን እስኪመጣ ድረስ ነው የምትጠብቁት? በወልቃይት በኩልም እኮ፣ በወልቃይት በኩል አንድ ነገር ልንገራችሁና እነሱ በተከዜ በኩል ሲጠብቋቸው በሰቆጣ በኩል አቆራርጠው መንገዱን ስለሚያውቁት ሰባብረው እኮ ለቅጽበት እኮ ነው የተያዙት እኮ። ስንት ዋጋ ተከፍሎ ነው አካባቢውን የለቀቁት። እነሱ ሌሎቹ ብአዴን ስለሚደብቃችሁ እኔ ልደብቅ አልደብቃችሁም። እኔ እውነቱን ልንገራችሁና እውነት እውነቱን ነው የምነግራችሁ። እውነት ነው። እውነት የሚናገር ሰው አይወደድም። እውነት የሚናገር ሰው በአማራው ዘንድ አይቻለሁኝ።
አሁንም ትልልቅ የሚባሉት የአማራ አማራ ነን የሚሉት በየአካባቢ ዓለም ላይ ያሉ ትልልቅ የአማራ ታጋይ፣ የአማራ ተቆርቋሪ ነን የሚሉ ማለት ነው። እኔ የምናገራትን እውነት ውይ እርስ በርስ አማራውን ልታባላ ነው ውይ ብለው እኔን ሲሸሹኝ እያየውን ያለሁት። ምክንያቱም በውሸት ራሳቸውን ብቻ አማራ አመራር ነን ብለው በየሚዲያውና በእያንዳንዱ አካባቢ ፊታቸውን እያቀረቡ መቆለል እንጂ እውነት የአማራ ችግር 100% አልገባቸውም። ዛሬ አማራ የሚቆለልበት አይደለም። ዛሬ አማራ የሚከመርበት ጊዜ አይደለም። ዝቅ ብሎ አልቅሶ መሬት ልሶ መሬት ልሶ ግጦ እንደ ህዝብ ቀና ማለት ያለበት ጊዜ አሁን ነው። እኔ ማንም ሰው ሊጠላኝ ይችላል አልኳችሁ እውነቱን ስናገር፣ ምክንያቱም አንድ ሰው ብቻ ነኝ። አስፈላጊ ከሆነ ልክ ሲያበቃ ማንም እንዲያጨበጭብልኝ፣ ማንም ቴሌቪዥን እንዲያቀርበኝ፣ ማንም ለእኔ ሽልማት እንዲሰጠኝ፣ ማንም ምንም እንዲያደርግልኝ አልፈልግም። ምንም የጎደለብኝ ሰው አይደለሁም። በሬን ዘግቼ ብቻ በዓለም ላይ vacation ኔን እየሄድኩ ፎቶዬን ከለጠፍኩላችሁ ታስታውሱኛላችሁ፣ ቤተልሔም ማናት የሚለውን ብቻ። አሁን ላይ ያ አይደለም ትልቁ ችግር። እኔ ያየሁት ነገር ውጭ ላይ የአማራ ሲቪክ ማህበር የምትባሉም ሆነ በአማራ አደረጃጀት ያላችሁ አዋቂ ነን፣ የተማርን ነን፣ ዶክተር ነን፣ ፕርጥሶ ብላችሁ